በአዲስ ዓመት ዋዜማ ታድሰህ ወደ እኔ የመጣ የእድል መተት፣ የስራ መተት፣ የአእምሮ መተት ከተራ ሽቶ ሰንደል እስከ ሕፃን ልጅ ደም ድረስ ልትጠይቁ ትችላላችሁ። ሰልፍ ይዘው ግብር ለማግባት ሲጋፉ የነበረበትን ጊዜ ያስታውሳሉ። እኔ በዓል ሲመጣ ያለ የሌለ ሰይጣኔ ብለው የሚናገሩ ሰዎች አሉ። No፣ ይሄ ጥሩ አይደለም አትበሉ። ያለ የሌለ ሰይጣኔ ይመጣል አትበሉ። ሚስቶቻችሁ ላይ መጮህ ስትጀምሩ፣ ባሎቻችሁ ላይ መጮህ ስትጀምሩ፣ ልጆቻችሁን ስታመናጭቁ ይሄ ምልክት ይሆናችሁ። አዲስ ዓመት ዋዜማ ብዙ ሰዎች እንደሚጠቁ፣ ብዙ ሰዎች ራስን ለማጥፋት እንደሚዘጋጁ ስለማቅ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች ይኸው በእግዚአብሔር መልካም ፍቃድ ዛሬም ተገናኝተናል። እንግዲህ ለዛሬ ወደ እናንተ ማድረስ የፈለግኩት በጣም ወቅታዊ የሆነ ርዕሰ ጉዳይ ነው። ለጥንቃቄ እንዲረዳችሁ በማለት ነው። እንግዲህ ሁላችሁም እንደምታውቁት በተለይ አዲስ ዓመት ሲመጣ ተስፋን እንደምንሰንቀው ሁሉ በተለይ ደግሞ በመንፈሳዊ ዓለም ላይ ሆነን ስንመለከት የሚያናድድ የሚያበሳጭም ነገር አለ። ይሄኛውም ምንድን ነው? እንግዲህ በአዲስ ዓመት ዋዜማ በርካታ የሴጣን ቅጥረኞች መተት እንደሚያድሱ ይታወቃል። እና አዲሱ ዓመት ዋዜማ ለመተት አዳሾች መተት ለማደስ የሚሯሯጡበት፣ የሚታደስባቸው ሰዎች ደግሞ ለስቃይ የሚደረጉበት ጊዜ ስለሆነ ይሄንን ግምት በመክተት በተለይ ደግሞ መተት የሚታደስባቸው ሰዎች ቅድመ ጥንቃቄ እንዲያደርጉ አንዳንድ ነገሮችን መነጋገር ከወዲሁ አስፈላጊ ስለሆነ ነው። በዚህ ርዕሰ ጉዳይ ላይ በተለይ ደግሞ ጳጉሜ ውስጥ መተት ለሚታደስባቸው ሰዎች አንዳንድ ምክሮችን መለገስ አስፈላጊ ሆኖ የተገኘው። እንግዲህ ከዚህ በፊትም አንድ መርሃ ግብር ሰርቼ ነበር። አንዲት እናትን ዋቢ በማድረግ እኛ ሴት እንግዲህ ምስክርነትን ሰጥተዋል። ሰላቢ ነበርኩ ያሉ ሴት ናቸው እና በጨለማው ዓለም በነበሩበት ሰዓት ላይ የተናገሩት ነገር ነበረ። ደብረ ዘይት ሆራ ሐይቅ ውስጥ ባህር ውስጥ ገብተው ሁሉ ከቆሪጥ ጋር ይገናኙ እንደነበረ፣ assignment ይሰጣቸው እንደነበረ፣ አንዳንዶቹ ጅብ ላይ ጋልቡ ይባሉ እንደነበረ፣ አንዳንዶቹ ደግሞ እንግዲህ የሀብታሞች ጋር የሚሰለቡ ሰዎች ጋር ሄደው አጥር ጋር እንዲንደባለሉ ብዙ ብዙ assignment ኦች ይሰጧቸው ነበር። እሳቸውም የተሰጣቸውን assignment ተናግረዋል። እሳቸው ሴት ሲናገሩ ከሰማሁት ደግሞ በትክክልም እየተተገበረ ካለ ተግባር አንደኛው ምንድን ነው? እንግዲህ በአዲስ ዓመት ዋዜማ፣ በአዲስ ዓመት ዋዜማ ስላችሁ እንግዲህ ሙሉ ጳጉሜውን ማለት ይቻላል መተት የሚታደስበት ብዙዎች ሄደው የሚያሳድሱበት ጊዜ ስለነበረ እኚህም ሴት እዛ ሆነው እንደውም እሳቸው ደብረ ዘይት ሆራ የሆነውን ነገር ነው ይፋ ያወጡት። እና እንግዲህ ለአጋንንት በአዲስ መልክ ግብርን ለማደስ የመጡ ሰዎችን ተመልክተው የታዘቡትን ነገር ነው የተናገሩት። በጣም ወጣት ልጆች፣ በጣም ቆንጆ ልጆች፣ ገና ብዙ ሰርተው መለወጥ የሚችሉ ልጆች ለሰይጣን ግብር ለማሳደስ መጥተው ተመልክቻለሁ ነው ያሉት። በጣም የሚያምሩ እርቃናቸውን ሆነው የግብር እድሳት ላይ የተሳተፉ ሰዎችን ተመልክተው ተናግረዋል። እና ይሄ የሚታወቅ ነው፣ የአደባባይ ሚስጥር ነው። እና እንዳለመታደል ሆኖ ከእንደዚህ አይነት ጠቃሚ መርሃ ግብር ይልቅ ሁሌም እንደምንለው ፈንጠዝያው፣ ሙዚቃው፣ ዓለማዊው ነገር እንደው የበለጠ ብዙ ተመልካች ስላለው ነው እንጂ ብዙ ሰዎች እንደው እግዚአብሔር ልቦናቸውን ከፍቶላቸው ለተወሰነ ደቂቃ እንዲህ አይነት መርሃ ግብሮችን ለማየት ፈቃደኛ ቢሆኑ ብዙ ሰዎች ብዙ ነገር ይረዳሉ ብዬ አስባለሁ። ግን እንዳለመታደል ሆኖ እንደዚህ አይነት ርዕሰ ጉዳዮች ከበድ ስለሚሉም የራሳቸው የሆነ ፈተናም ስላላቸው ብዙ ሰዎች ለእንደዚህ አይነት መርሃ ግብር ጆሯቸውን አይሰጡም። እና የተመልካቹ ቁጥር ከዓለማዊ ሚዲያው ጋር ሲተያይ ወይም ደግሞ በዓለማዊ በፈንጠዝያው ባሉባልታው ላይ ከሚሰራው ጋር ሲተያይ እንደዚህ አይነት መርሃ ግብሮች ብዙ ተመልካች የሌላቸው ለዛ ነው። ዞሮ ዞሮ ግን አደጋ ውስጥ ያሉ ሰለባ የሆኑ መተት የሚታደስባቸው መተት የተደረገባቸው እየተሰቃዩ ያሉ በየቤቱ ዘግተው የሚያለቅሱ ሰዎች ሁለት ሰዎች ቢያንስ እንደዚህ አይነት መርሃ ግብርን ሰምተው ግንዛቤ አግኝተው ጥረት አድርገው መዳን ከቻሉ ትልቅ ውጤት ነው። እና ስለዚህ ነሐሴ ወር እንግዲህ የዘንድሮ ክረምት በነገራችን ላይ በጣም ፈጥኗል። ሌሎቻችሁን አላውቅም፣ እኔ በጣም ፈጥኖብኛል። እና ስለዚህ መስከረምም በጣም ፈጥኖ በቅርቡ እንደሚደርስ ግልጽ ነው። ስለዚህ ከወዲሁ ዝግጅት ማድረጉ ደግሞ ወሳኝ ነው። አንደኛው ዝግጅት ያው አዲሱን ዓመት 2018ን ከፈጣሪ ጋር በፈጣሪ ፍቃድ እሱን የምናከብርበት፣ የበለጠ ወደ እሱ የምንቀርብበት፣ ለኃጢአታችን ንስሐ የምንገባበት፣ ከተጣላናቸው ሰዎች ጋር የምንታረቅበት፣ ክፉ እሳቢያችንን ትተን ወደ በጎ የምንመጣበት ዓመት እንዲሆን መሰረት መጣል ያለበት ከአሁኑ ነው ብዬ አስባለሁ። እና እንግዲህ ከሚጣሉ መሰረቶች መካከል አንደኛው ደግሞ ያው በተለይ መታቾችና አስመታቾችን ልቦና ሰጥቷቸው እግዚአብሔር ከዚህ እርኩስ ተግባራቸው እንዲወጡ፣ በክፋት ስራቸው ሕይወታቸውን የሚዘበራርቁባቸውን ሰዎች ትተዋቸው፣ በቃ የክፋት ስራቸውን እነሱ ላይ መተግበራቸውን ትተው ሁሉም ሰው በሰላም የሚኖርበት ጊዜ እንዲመጣ ነው የምንመኘው። ግን እኛ እንመኝ እንጂ ይሄ አይነት ነገሩ ወደፊትም እንደሚቀጥል እንግዲህ አንዳንድ ምልክቶች በደንብ ያሳያሉ። ስለዚህ አዲስ ዓመት ላይ በዋዜማው ላይ መንፈስ የሚታደስባቸው ሰዎች ምን አይነት ባህሪ ያሳያሉ? አንደኛው ይህንን መመልከቱ በጣም ጠቃሚነት ይኖረዋል። ራሳችሁንም እንድትፈትሹ ማለት ነው። እና መተት እንደታደሰባችሁ በምን ልታውቁ ትችላላችሁ የሚለውን ካላወቃችሁ ይላክባችሁ አይላክባችሁ፣ ይታደስባችሁ አይታደስባችሁ ልታውቁ የምትችሉበት አጋጣሚ አይኖርም። ስለዚህ ምንድን ነው የሚሆነው? ይጫጫናችኋል። ኃይለኛ ድብርት ስሜት ውስጥ ትገባላችሁ። የስራ ፍላጎታችሁ ይቀንሳል። ከሰዎች ጋር ያላችሁ ማህበራዊ ግንኙነትም እንደ በፊቱ አይሆንም። ብዙ ጊዜ እንግዲህ መንፈስ ታድሶ የሚላክባቸው ሰዎች ባህሪያቸው ይቀየራል። በጣም ትሁት የነበሩ ሰዎች፣ ከሰዎች ጋር የሚግባቡ ሰዎች ከመሬት ተነስተው ነጭናጮች ይሆናሉ። በትንሽ በትልቁ ይቆጣሉ። እናንተ በቅንነት ስታናግሯቸው ቅን የሆነ መልስ አይደለም የሚመልሱላችሁ። ሳታስቡት የማያስቆጣ ነገር ሲያስቆጣቸው ልትመለከቱ ትችላላችሁ። ሌላ ጊዜ እኮ አንደበተ ርቱዕ ናቸው። በጣም ተረጋግተው ነው የሚያወሩት። ስሜታዊ አይደሉም። የሚሰሩትን ያውቃሉ። ከራሳቸው አልፎ ብዙ ሰዎችን በመልካም ነገር መክረው ገስጸው ወደ ትክክለኛው ቦታ የሚመልሱ ናቸው። ነገር ግን በዚህ አደገኛ ወቅት ላይ መንፈሱ ታድሶ ሲላክባቸው ባህሪያቸው ሁሉ ይቀየራል። ቁጣ ቁጣ ይላቸዋል። ሲያናግሯችሁ የድምፃቸው ቶን ያስታውቃል። ጠንከር ያለ ነው የሚሆነው። እንደ በፊቱ በለስላሳ አንደበት አያናግሯችሁም። ሌላው ቀርቶ የስራ ፍላጎታቸው ድብን ብሎ ነው የሚሞተው። እንኳን እንደ በፊቱ ተግተው ሊሰሩ ይቅርና ከተቀመጡበት ሶፋ ላይ መነሳት አይፈልጉም። ውሃ ማቅናት አይፈልጉም። ሁሉ ነገር ሲያለቻቸዋል። ሁሉ ነገር ልክ ታድሶ ሲላክባችሁ እንደዚህ አይነት ምልክቶችን ነው የምትመለከቱት። ሰውነታችሁ ይዝላል፣ ራስ ምታት ይለቅባችኋል፣ የስራ ፍላጎታችሁ ይቀንሳል። ድሮ ሌሊት ተነስታችሁ ስፖርት ሰርታችሁ ከዛ በኋላ ወደ ቢሮአችሁ ገብቷችሁ ወይም ደግሞ ወደ መደበኛ ስራ ተመልሳችሁ በፍላጎት የምትሰሩት ስራ ገና ስታስቡት ያቅለሸልሻችኋል። ቢሮአችሁን ስታስቡት ያማችኋል። ሌላው ቀርቶ የምግብ ፍላጎታችሁ ይጠፋል። ሁሉ ነገር ያስጠላችኋል። ዓለም ባዶ ትሆንባችኋለች። ሰው ያስጠላችኋል። ልጆች ካሏችሁ በጣም የምትሳሱላቸውን ልጆች ማየት ያስጠላችኋል። ከእነሱም ጋር ስትነጋገሩ የድምፃችሁ ቶን ይቀየራል። ቁጣ ቁጣ ይላችኋል። እነሱ ላይ ስትነጫነጩ ልትገኙ ትችላላችሁ። ከዛ በኋላ ደግሞ በተወሰነ ደረጃ ወደ ራሳችሁ ስትመለሱ ትጸጸታላችሁ። በተለይ ልጆቻችሁ ላይ፣ በጣም የምትወዷቸው የምትሳሱላቸው ልጆቻችሁ ላይ ከጮኻችሁ በኋላ ምን ሆኜ ነው ብላችሁ ራሳችሁን ትጠይቃላችሁ። መልስ ግን አታገኙም። ይሄ መንፈስ ታድሶ ሲላክባችሁ በእናንተ ውስጥ የሚመላለስ የባህሪ ለውጥ ነው። ፈልጋችሁ የማታመጡት በአንድ ስውር ኃይል አማካይነት እናንተ ላይ ተግባራዊ የሚሆን ነገር ነው። ስለዚህ እንደዚህ አይነት ምልክቶችን ስትመለከቱ ቆም ብላችሁ ልታስቡ ይገባል። ይህንን የምነግራችሁ ለምንድን ነው? ሁልጊዜም አዲስ ዓመት ዋዜማ ብዙ ሰዎች እንደሚጠቁ፣ ብዙ ሰዎች ራስን ለማጥፋት እንደሚዘጋጁ ስለማቅ ነው። ከልምድ ካነበብኳቸው መምህራኖች ሲያስተምሩ ከተረዳኋቸው ነገሮች ላይ ተነስቼ የደረስኩበት እውነት ነው የምነግራችሁ። ይህ ዓመት የብዙዎችን ነገር ይዘጋጋል። የነዛኛዎቹን የከፈተላቸው ቢመስላቸውም የክፎቹን የብዙዎችን ምስኪኖች ደግሞ ሲዘጋጋ ነው የምንመለከተው። ብዙ ጊዜ እንደው ልምዱ ይኑራችሁ አላቅም። ልክ በዓል ሲሆን የሚጫጫናቸው ሰዎች በዓል ሲመጣ ኡፍ ይሄ በዓል ደግሞ መጣ የሚሉ ሰዎች አጋጥመዋችሁ አያውቁም? ደግሞ መጣ፣ እኔ እኮ በዓል ሲመጣ አይመቸኝም፣ እኔ እኮ በዓል ሲመጣ በጣም ይደብረኛል፣ እኔ በዓል ሲመጣ ያለ የሌለ ሰይጣኔ ብለው የሚናገሩ ሰዎች አሉ። No፣ ይሄ ጥሩ አይደለም አትበሉ። ያለ የሌለ ሰይጣኔ ይመጣል አትበሉ። እንኳን ጠርታችሁት ተግታችሁም በጸሎት ምን ያህል እንደሚፈትናችሁ ታውቃላችሁ። እና አንዳንድ ሰው እንደው አንደበቱ ይገርመኛል። ልክ በበዓል ዋዜማ ወይ ደብሮ ፀጉሩን ሳያበጥር አለባበሱ ተዝረክርኮ ሁሉ ነገሩ ሙዱ ጠፍቶ ታገኙታላችሁ። አንተ ደግሞ እንደው ሁሌ በዓል በዓል ላይ ነው እንደሚደብርህ ስትሉት ወይም ስትሏት፣ እኔ እኮ ደጋግሜ ነግሬያችኋለሁ፣ በዓል ሲሆን እኔ አይመቸኝም። አሁን አንዳንዶቹ ይሄንን ከወጪ ጋር ከወጪ ዕዳ ጋር ምናምን የሚያገናኙ ሰዎች አሉ። No፣ አይደለም፣ አይደለም። ልብ ብለን የምንመለከት ከሆነ ይህ ጊዜ በርካታ የሰይጣን ተላላኪዎች ስራቸውን የሚሰሩበት ጊዜ ስለሆነ ሰለባዎቹ የሚቸገሩበት ጊዜ ነው። ሰለባዎቹ የሚቸገሩበት ጊዜ ነው እና ከነገርኳችሁ ምልክቶችም በተጨማሪ በጣም ክፉ ሀሳቦች በሰዎች አእምሮ በተለይም ደግሞ መንፈስ ታድሶ በሚላክባቸው ሰዎች አእምሮ ውስጥ የሚመላለስበት ጊዜ ይሄኛው ጊዜ ነው። ይሄኛው ጊዜ ነው። ለበዓል በዋዜማ ራሱን አጥፍቶ ተገኘ ሲባሉ ሰምታችሁ አታውቁም? ምን ነካው? ትናንትና አይቼው ነበረ። እንዲህ ምን ገጥሞት ነው? ምንም ምንም ነገር ሳይናገር እንግዲህ ከኛ ጋር ትናንትና ነበረ፣ ግን ምን እንደሆነ ሳይታወቅ እንዲህ እንዲህ ሆኖ ተገኘ የሚባሉ ብዙ ነገሮችን ሰምተናል፣ ይከሰታሉ። እና ይሄ መንፈሳዊ ጦርነት ነው። ይሄ ከሰይጣን ጋር የሚደረግ ትግል ነው እና ለዚህም ነው ምን ማድረግ አለብን የሚለውን ከመነጋገራችን በፊት ምልክቶቹን ነው የምነግራችሁ። ምልክቶቹን ካላወቅን አንዘጋጅም። ምልክቶቹን ስናቅ ይሄ ነገር ለካ እውነትም የተባለው ልክ ነው፣ ከዚህ በፊት እንደተቸገርኩኝ አውቃለሁ በመንፈሳዊ ጦርነት፣ አሁን ደግሞ ያየለብኝ ከመቼውም ጊዜ በላይ ያዳከመኝ ለካ ለዚህ ነው ብለን እንድናስብ እንድንጠነቀቅ እንዲረዳን ነው ቀድሜ የምነግራችሁ። ምክንያቱም መጪው ጊዜ እሱ ስለሆነ ማለት ነው። ጥንቃቄ ከማድረጋችን በፊት እነዚህን ምልክቶች አንዳንዴ እያየንም ቢሆን ትኩረት የማንሰጥ ሰዎች አለን። ስለዚህ ትኩረት ለማይሰጡ ሰዎች ትኩረት ይሰጡ ዘንድ ሁሌ ውትወታ ይፈልጋል ማለት ነው። በዚህ ጊዜ ውስጥ በበዓለ ዋዜማ ውስጥ የሚጎዱ ሰዎች ቁጥር እናንተ ከምትገምቱት በላይ ብዙ ነው። ከምትገምቱት በላይ ማለት ነው። እኛ ሴት እኮ ተናግረዋል። ሰላቢ ነበርኩ ያሉት ሴት እዛ ቦታ ላይ አሉ ሰልፍ ይዘን ያውም ደግሞ እርቃን፣ ሴጣን ሲያዋርድ እንደዚህ ነው። እርቃን ሰውነታቸውን እግዚአብሔር ያከበረውን ሰውነታችሁን እናንተ አራክሳችሁት ሰይጣን ፊት ትቆሙበታላችሁ። ለምን? ዓለማዊ የሚያልፍ ቁስ ለማግኘት። እና እዛ ቦታ ላይ እጅግ በርካታ ስታያቸው የሚያሳሱ ወጣቶች ነው ያሉት። ሰልፍ ይዘው ግብር ለማግባት ሲጋፉ የነበረበትን ጊዜ ያስታውሳሉ። መቼ ነው ይሄ? በበዓል ዋዜማ፣ በአዲስ ዓመት ዋዜማ ሁሉም በየቦታው ግማሹ እንደነገርኳችሁ ደብረ ዘይት፣ ግማሹ ደግሞ እንግዲህ ጠንቋይ ያለበት ሀገር በዚህ ጊዜ ና ስለሚባል ማለት ነው። እና በሀገራችን በርካታ ክልሎች ጠንቋዮች ባሉበት መታችም አስመታችም ባለበት ቦታ ሁሉ ሰው ሲሯሯጥ ልትመለከቱ ትችላላችሁ። እገሌ የት ሄደ ሲባል እና ምንድን ነው የሚባለው? የተለመደ አባባል አለ አይደለ? እኛ ጋር ከመልመዳችን የተነሳ እገሌ የት ሄዶ ነው የጠፋው ሲባል፣ እንዴ አሁን እኮ እንትኑ ነው አባቱ ጋር ሄዶ ነው ትባላላችሁ። አባቱ ጋር ሄዶ ነው ሲባል ሰምታችሁ አታውቁም? አባቱ ጋር ሄዶ ነው፣ of course ሉሲፈር ጋር ሄዶ ነው። አባቱ ጋር ሄዶ ነው የሚያምነው። አባቱ ጋር ምን ሊያደርግ? ግብር ሊሰጥ። በነገራችን ላይ ግብሩ ይለያያል ከሰው ሰው፣ እንደ ትእዛዙ፣ ጠንቋዩ እንዳዘዘው፣ ሉሲፈሩ እንዳዘዘው። ሉሲፈሩ በጠንቋዩ ላይ ያዙ አይደለ የሚገብሩትን ሰዎች የሚያዛቸው፣ ከተራ ሽቶ ሰንደል እስከ ሕፃን ልጅ ደም ድረስ ልትጠይቁ ትችላላችሁ። ይህን እንደው አታዋርቱ ስለሚባል አድበስብሰን ስለምናልፈው ነው እንጂ ይሄ የተደረገ እየተደረገ ያለ ነው። የወደፊቱን እግዚአብሔር ያውቃል። ምክንያቱም ወደፊት የሚደረጋል የማልላችሁ ለዛ ነው። የነገን የሚያውቀው እግዚአብሔር ብቻ ስለሆነ ማለት ነው። ስለዚህ በተለይ በዚህ በመንፈስ ጦርነት ውስጥ ያላችሁ፣ መተት የተደረገባችሁ፣ ድግምት የተደረገባችሁ፣ ይህንን ደግሞ ጸበል ቦታ ላይ ሄዳችሁ የደረሳችሁበት እውነቱ ላይ ደረሳችሁ፣ ነገር ግን እየታገላችሁም መንፈሱ ታድሶባችሁ እንደሚላክባችሁ የምታውቁ፣ ደውላችሁ ለእኔም የምትነግሩኝ ሰዎች especially ይህንን time በደንብ ተጠንቀቁ። የቱን? የጳጉሜን ወር የአዲስ ዓመት ዋዜማን ተጠንቀቁ። ተጠንቀቁ ስላችሁ ዝም ብላችሁ ተጠንቀቁ አይደለም፣ ፍሩ አይደለም፣ ስጉ አይደለም፣ ተጨነቁ አይደለም። ግን አንደኛ በዛ ጊዜ ውስጥ ready መሆን አለባችሁ። ጊዜው ይሄ ስለሆነ 11ኛው ሰዓት ታድሶ የሚላክበት ወቅት ከመቼውም ጊዜ በላይ ይሄኛው ጊዜ እንደሆነ አውቃችሁ ከመቼውም ጊዜ በላይ በስግደት፣ በጸሎት፣ በጾም መበርታት ያለባችሁ በዚህ ጊዜ ነው። ሌላ ጊዜ አትበርቱ ማለት አይደለም። ከመቼውም ጊዜ በላይ ግን በጣም የምትዘጋጁበት፣ በጣም ወደ እግዚአብሔር የምትጠጉበት ጊዜ ይሄ መሆን መቻል አለበት እና ቀዳዳውን ልትደፍኑ፣ ሉሲፈር የሚገባበትን፣ አጋንንት የሚገባበትን ቀዳዳ ልትደፍኑ የሚገባው ጊዜ ይሄ ጊዜ ላይ ነው። ይሄ ጊዜ ላይ ነው። ስትነጫነጩ፣ ከወትሯችሁ በተለየ ሁኔታ ስራ መስራት ሲያስጠላችሁ፣ ሶፋ ላይ ተጋድማችሁ መገላበጥ ስታበዙ፣ ራስ ምታት ሲለቅባችሁ፣ መነጫነጭ ስትጀምሩ፣ ባህሪያችሁ ሲቀየር፣ ሰዎችን ተናግራችኋቸው የማታውቁ፣ አስቀይማችኋቸው የማታውቁ ሰዎችን በኃይለኛ የድምፅ tone ማነጋገር ስትጀምሩ፣ ሚስቶቻችሁ ላይ መጮህ ስትጀምሩ፣ ባሎቻችሁ ላይ መጮህ ስትጀምሩ፣ ልጆቻችሁን ስታመናጭቁ ይሄ ምልክት ይሆናችሁ። Especially ዋዜማው ላይ እነዛ 5 ቀኖች ይሄ ምልክት የሚታይባችሁ፣ በተለይም ደግሞ ቀድሞ መንፈሳዊ ውጊያ ላይ የነበራችሁ፣ መንፈስ እንደተላከባችሁ የምታውቁ፣ ጸበል ሄዳችሁ ያረጋገጣችሁ፣ ምልክት የተመለከታችሁ፣ እነዚህን ምልክቶች በራሳችሁ ላይ ስታዩ ምልክት ይሁናችሁ፣ ምልክት ይሁናችሁ። ስለዚህ ሳትሰለቹ በመቁጠሪያ እየቀጠቀጣችሁ ሁሌም እንደምንለው በአዲስ ዓመት ዋዜማ ታድሰህ ወደ እኔ የመጣ የዕድል መተት፣ የስራ መተት፣ የአእምሮ መተት የምጠረጥሩትን እየጠራችሁ በእናቴ በቅድስት ድንግል ማርያም ስም፣ በሰማዕቱ በቅዱስ ጊዮርጊስ ስም፣ በመልአኩ በቅዱስ ገብርኤል ስም፣ በመልአኩ በቅዱስ ሚካኤል ስም ታሰር እያላችሁ ልትቀጠቅጡ ከመንፈሱ ጋር ኃይለኛ የሆነ ፍልሚያ ልታደርጉ ይገባል እንጂ ስትልፈሰፈሱለት የበለጠ ትመቻቹለታላችሁ። Of course ቀላል እንዳልሆነ ይገባኛል። በተለይ በዚህ ሰዓት ላይ ኃይለኛ ግብ ግብ ስለሆነ ቀላል እንዳልሆነ ይገባኛል። ትግሉ መራራ ነው። ትግሉ እንደ ዓለማዊ ውጊያ አይደለም። ሐዋርያው ቅዱስ ጳውሎስ እንዳለው የምንታገለው ከስጋና ከደም ጋር ሳይሆን ከመንፈስ ጋር ነው ብሎ ቀድሞ እንደነገረን እንዳስተማረን ይሄ መሆኑን ተገንዝበን ለፍልሚያው ከአሁኑ መዘጋጀት መቻል አለብን። በተለይ የነገርኳቸው ምልክቶች ስንመለከት ስጋት ውስጥ ልንገባ አይገባም። Okay፣ አሁን ጀግና ልጆችን አይታችሁ ከሆነ ልክ ሲላክባቸው ያውቃሉ። አሃ ተላክ፣ የአየር አጋንንት ተላክ፣ የድል መተት ተላክ የሚያውቁ ሰዎች አሉ። ወዲያው ምንድን ነው የሚያደርጉት? መቁጠሪያቸውን ያነሱና ቅጥቅጥ አድርገው መንፈሱ ለራሳቸው ያስራሉ። በቃ የገባቸው መንፈሳዊ ውጊያ የገባቸው መንፈሳዊ ትግሉ የገባቸው ሰዎች ጀግኖች ያንን ነው የሚያደርጉት።
ልባቸው እስኪጠፋ ድረስ በስግደት እላያቸው ላይ ያለውን መንፈስ ያማርሩታል፣ ያደክሙታል፣ በመቁጠሪያ ይጎስሙታል። አይችልም፣ አርፎ መቀመጥ አይችልም። እላያችሁ ላይ እናንተ ላይ ተደላድሎ የሚቀመጠው ስትሰንፉ ነው። መስገድ ስታቆሙ፣ መጸለይ ስታቆሙ፣ መጾም ስታቆሙ ምቹ ፍራሽ ነው የምትሆኑለት። ነገር ግን ሰዓታችሁን ሰውታችሁ ረጅም ሰዓት የምትሰግዱ ከሆነ፣ ረጅም ሰዓት የምትጸልዩ ከሆነ፣ ረጅም ሰዓት በመቁጠሪያ የምትጎስሙት ከሆነ በየት በኩል ድፍረት አግኝቶ ላያችሁ ላይ ሊቀመጥ ይችላል? ያ ሲሆን ነው የተላከውን መተት ልታከሽፉት የምትችሉት። መርዝ በወተት እንደሚከሽፈው ሁሉ የተላከ መተት ደግሞ በጾም በስግደት፣ በጾም በስግደት፣ በቁርባን፣ በመቁጠሪያ በመቀጥቀጥ፣ በመጎሰም ማክሸፍ ማርከስ ትችላላችሁ። ይሄ ካልገባችሁ ግን ያንን አታደርጉትም። ለዛም ነው ካነበበው ላይ ተነስተን ከሰዎች የህይወት experience ም ላይ ተነስተን ይህንን መናገር የፈለግነው። ያ ቀን ከመድረሱ በፊት። ያ ቀን እየመጣ ነው፣ እየፈጠነ ነው። አሁን ነሐሴ አጋማሽ ላይ ደርሰናል። ከዛ በኋላ ያለው ጊዜ በጣም ቀላል ነው። ስለዚህ ከአሁኑ ቅድመ ዝግጅት የማናደርግ ከሆነ 24 ሰዓት ሰባቱን ቀን የሚሰራውን ጠላታችንን ልናሸንፈው አንችልም። ስለዚህ እናሸንፈው ዘንድ በእግዚአብሔር ኃይል፣ በእኛ አይደለም፣ እኛ ማንንና፣ በእግዚአብሔር ኃይል እናሸንፈው ዘንድ ጠላታችንን ዲያብሎስን መጀመሪያ ማወቅ አለብን፣ መገንዘብ አለብን ይሄ ጊዜ የምን ጊዜ እንደሆነ። ከዛ በኋላ የሚያስፈልገንን ትጥቅ ታጥቀን ፍልሚያውን መጀመር መቻል አለብን። ያ ሲሆን ነው በድል አድራጊነት ልንወጣ የምንችለው። ያ ካልሆነ ግን ተጎጂዎች እንሆናለን እና ያ ጊዜ ከመድረሱ በፊት፣ የበዓል ዋዜማ ከመድረሱ በፊት፣ ጳጉሜ ከመግባቱ በፊት ይህን ነገር በደንብ አስቡበት፣ በደንብ ተዘጋጁበት። ከእግዚአብሔር ቃል ቃል ኪዳን ግቡ። ይህ ጊዜ አስቸጋሪ ጊዜ ነው። ይህንን ጊዜ ግን አንተን ተደግፌ አሸንፋለሁ፣ አንተን ተደግፌ ጠላቴ ሰይጣንን ዲያብሎስን አሳፍረዋለሁ፣ አንተን ተመርኩዤ በድል እወጣለሁ ብላችሁ ከአሁኑ ልትዘጋጁበት ይገባል። ስለዚህ እንግዲህ ጊዜው ከመድረሱ በፊት ትዘጋጁ ዘንድ ለጥንቃቄ እንዲሆናችሁ ለዛሬ ወደ እናንተ ማድረስ የፈለግኩት እጅግ በጣም ወሳኝ የሆነ መርሃ ግብር የተከታተላችሁት ነበረ። ሁሌም እንደምለው አብራችሁኝ ስለነበራችሁ፣ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋሕዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።